ሰላም ዩቲዩብ፣ ዛሬ የምንገኘው ሴሎ ዘመናዊ ጠላ ቤት ነው። እዚህ ቦሌ አትላስ አካባቢ ነው የምንገኘው። ዛሬ ብቻዬን አይደለሁም። የተለያዩ ሜኒዎች አሉት፣ አሳያቸዋለሁ። እንደ መስተፋቅር፣ መብረቅ የሚባሉ በጣም ከባባድ የጠላ አይነቶች አሉ። እነሱም የተለያዩ የጠላ አይነቶች taste እያደረግን ምናየው ይሆናል። ብቻዬን አይደለሁም እንደነገርኳችሁ፣ ካሜራማናችን የተለመደው አለ፣ እንዲሁም ሰው ጨምሮ መጥቷል። ሰላማችሁ።
ሰላም፣ እንዴት ናችሁ? አለውኝ።
የእናት ቤት እንደማለት ነው ሴሎ ማለት።
ሁለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ የጠላ አይነቶች፣ የጠላ ሜኖች አሉ። አሁን እንደምታያቸው መብረቅ አለ፣ መስተፋቅር አለ፣ ፈንዲሻ፣
መብረቅ፣ መስተፋቅር፣ ፈንድሻ፣
አንድነት፣
ፈንዲሻ አለ፣ አንድነት አለ፣ ለቤቴ አለ፣
ለቤቴ፣ ለቤቴ፣ ለቤቴ፣
ሶምሶም አለ፣ ገነት፣ ገራገር፣ ወለላ።
ወለላ።
አዎ፣ በነገራችን ላይ ከስማቸው ዝርዝር ስር ከምን ከምን እንደተሰሩ እና ከነ ዋጋቸውም ጭምር ነው እዚህ ጋር ያለው። ስለዚህ
ምግብም አለ።
ከምን እንደተሰራ፣ አዎ፣ እዚህ ጋር ደግሞ ምግብ ሲባል የጠላውን አጣጮች ማለት ነው አይደል? ለምሳሌ እዚህ ጋር ምን አለ? በቆልት አለ፣ አባጮማ። አባጮማን የሚያውቀው አለ?
እንደው አባጮማ።
በነገራችን አባጮማ ታውቂያለሽ?
አዎ፣ እኛ ቤት አለ።
Okay፣ አምጥቼልሻለሁ።
አዎ።
አዎ፣ በነገራችን ላይ ከወለጋ አባጮማ አምጥቼላት ነበረና አባጮማ አለ፣ ቂጣ አለ፣ አነባበሮ አለ። ይሄ በነገራችን ላይ እንዴት ነው እንትን ማለት ነው? መንደድ፣ መንደድ፣ አንተ መንደድ ነበረ አንተ ማለት የነበረብን።
አይ፣ እኛ ያዘዝነው ምንድን ነው? በቆልት።
እኛ አሁን በቆልት አዘናል። እዚህ ጋር መንደድ በጣም የሚያቃጥል አይነት ነገር ይመስላል።
ስሰክር ማብረጃ ነገር ናቸው እነዚህ። ምንድን ነው?
አሁን እነዚህ ቃጠሎ ነገሮችን ስትጠቀማቸው ጠላም በደንብ ያጣጠዋል።
Okay ነው።
Okay፣ ይሄንን እንትን ስትል የሚያቃጥል ነገር ስላለው።
ስንት አመት በጠላ ግን አሳልፈህ ነው እንደዚህ ልምድ በልምድ የሆንክ?
እኔ አዎ፣ እንግዲህ ብዙ ጊዜ ብዙ አመት እንትን ብያለሁ። አንድ ሳምንት ተጠቅሜያለሁ። ብዙ አመት ነው።
ስፖንሰር እንጠይቃቸው እዚሁ በወር ምናምን ነገር።
ምን የሚል? ምን የሚል?
መክሰስ ሰዓት ምናምን እንድጠጣውልኝ ብቅ እያልክ።
Okay። እሺ፣ እነሱ የጠላውን ስፖንሰር ከሆኑኝ አንተ የራይዶችን ስፖንሰር ትሆነኛለህ።
ጭራሽ በራይድ እየመጣ ነው የምጠጣው?
እና ታዲያ
ይሄ ምቾት ነው።
ቀልደኛ።
በነገራችን ላይ የእነዚህ ምግቦችም ዋጋቸውን እያሳያቸው ነው። ዋጋቸውም አሉ፣ ዋጋቸውም ተቀምጧል። ለምሳሌ አሁን እኛ ያዘዝነው በቆልት ነው። በቆልት 190 ብር ነው። አባጮማ 210 ብር ነው። ቂጣ 150 ብር ነው። ቆሎ አለ። በነገራችን ላይ ቆሎ 150 እስከ 250 ብር አለ። አነባበሮ አለ 120 ብር። መንደድ አለ 170 ብር። እነዚህ ነገሮች በእንግሊዝኛም በአማርኛም ነው የተጻፉት።
አይ እሷ ፊቷን ካልፈለገች አታስገባብሽ።
እንደዛ ከሆነ
እሺ፣ ሲቀንስ።
ሰክረ በኋላ ግን እንዳትወላገድ።
አሁን ያመጣሽው ጠላ ምን የሚባለው ነው? ሶምሶማ። እሺ፣ እናመሰግናለን።
ባለካሜራ፣ ኧረ በስመ አብ ከባድ ጠላ ነው።
ምንድን ነው አንተ? ይመራል።
አውራ።
እ? ይመራል ተሺ።
እንዴት አየህ? ቀመስከው?
እኔ ጠላ ጠጥቼ አላውቅም። የመጀመሪያ ነው።
ለመጀመሪያ ጊዜ ነው። ጉሽ።
ይመራል።
እስቲ እንዴት አየው ጠላ?
አይ ትንሽ ይመራል። ቀምሼ ስለማላቅ ነው መሰለኝ ትመራለች። ቅመሰው እናንተ ደግሞ ልምድ ያለ አንተ ነህ። እንጂ ስትጠጣማ አንተ ነህ።
በነገራችን ላይ ምንድነው ሶምሶማ የሚባለውን ጠላ ነው እየጠጣን ያለነው። ይሄ ሶምሶማ የሚባለው ጠላ ከተለያዩ እህሎች የሚሰራ ነው አይደል? ነው ያለች።
አዎ።
ስለዚህ አሪፍ ይመስላል።
እኮ እስኪ ድገምና በአንዴማ እንዴት ታውቀዋለህ?
በነገራችን ላይ ከለረሱ ራሱ ወደ ጠቁርነት ይወሰድ ይለዋል። ቀይም አይደለም ጠቆር ይላል። ግን የተለያዩ ጠላዎች የጠላ አይነቶች አሉ። ቅድም እንዳለችው
መብረቅ አለ፣
መብረቅ አለ፣ ወለላ አለ። ወለላ በነገራችን ላይ ተማሪ የሚሰላጥ አይደል ጠላ ነው ያለችን።
አዎ አዎ።
አንድ እሱ ነው። ሁለተኛ ነገር ደግሞ ይሄኛው ምንድነው? ሶምሶማ፣ ሶምሶማ የሚባል ጠላ ነው እየጠጣን ያለ ነው።
እንደነገርኳችሁ ነው። አሁን እኛ እየጠጣን ያለ ነው ምንድነው? ሶምሶማ፣ ሶምሶማ የሚባል የጠላ አይነት ነው እንግዲህ እየጠጣን ያለ ነው።
አዎ።
ቀምሰኑ በደንብ ደግሞ እስኪ እናወራለን በደንብ እንቅመስ አንዴ cheers እንበልና። ጠላ ያው እንዳልኳችሁ እኔ የመጀመሪያ ነው ስጠጣ፣ ግን ትንሽ መረር ይላል።
አዎ ትንሽ መረር ይላል፣ ግን taste ኡ ቆንጆ ነው። ምንም አይልም።
ተመችቶሻል?
ተመችቶኛል፣ ግን ትንሽ መረር ይላል። Already የዚህኛው ምንም አይልም።
ጠላ ስንት አመት ጠጥተሻል? እንደዚህ ይሄኛው
ጠላ ያው ለበዓል ምናምን ስለሚጠመቅ ብዙ ጊዜ ይጠጣል። ያው በተገኘ አጋጣሚ ይጠጣል።
ጠላ መስራት ትችያለሽ አንቺ ራስሽ? ጠላ ማውጣት ነው መስራት እንደሚባል?
መስራት ሴት አይደለሁ ያው እሰራለሁ። ሙሉ percent ኡን ባልለውም ያው እሰራለሁ።
ይታያል። አንድ ቀን የጠላን አሰራር እኛ ራሳችን እንሰራለን። ይታያል።
አዎ አዎ።
እና ሶምሶማ ወድሸዋል?
ወድጄዋለሁ። ምንም አይልም። ትንሽ መረር ይላል፣ ግን ቆንጆ ነው። ቆንጆ ነው። ቆንጆ ነው።
አሪፍ። በቃ ካሜራማናችን ደግሞ አለ እየጨረሰው ነው ሳንጠይቀው፣ እሱን እንጠይቀው። እንዴት አገኘው ጠላው?
አዎ ጠላ በጣም አሪፍ ነው። ግን ያው ምን ጠላዎች የተለያዩ የተለያዩ ነገሮች አላቸው። እዚህ እኔ የምግብ ሜኖ ነበር የማውቀው። እዚህ ደግሞ የጠላ ሜኖ አለ። የተለያዩ እንትኖች ጠላዎች አሉ። እነ መብረቅ አሉ፣ እነ ሶምሶማ አሉ። አሁን እየጠጣነችው ያለው ሶምሶማ ነው። ሶምሶማ ትንሽ ጠቆር ይላል፣ መረርም ይላል። I think እናቶች ምንድን ነው የሚሉት ጠላ መረር ሲል ጌሾ በዛበት ይባላል። እና ትንሽ ጌሾ በዛበት መሰለኝ።
ባለ እስኪ ቆይ የቱን ያህል ጠጥተው
ትንሽ
ተመችቷል እኮ።
ጨርሰዋል።
አይ መረር ይላል ግን ይመራል። የምር ግን እንትን አለ። አሁን ለምሳሌ ቀጣይ ደግሞ ምንድን ነው የምናየው? ወለላ የሚለውን ወለላ አሁን ለእንትን ነው ለጠጅ ነው በብዛት የማውቀው እኔ ግን ወለላ የሚለውን ነገር የሚለውን ጠላ እናየዋለን። ከማር የሚሰራ ነው ብላለች። እንግዲህ እሱን እናያለን። ከጤፍም የሚሰራ አለ። ከጤፍ የሚሰራው በብዛት እንጀራ ነው የምናውቀው። ጠላም አለ ግን ምስጢሩን አንናገርም ብላለች። ይሁን እስቲ እናየዋለን። እሱንም ብዙ አለ። አንድ አምስት ስድስት አይነት የጠላ አይነቶች አሉ። እነሱንም እንግዲህ ካልሰከረ ቤቱ በጣም አሪፍ ነው።
ቤቱን እንዴት አገኘው?
በነገራችን ላይ እኔ አይቼውም ሰምቼውም አላውቅም ነበረ።
በመድኃኒዓለም ለጨርስ መስራት አሞኛል። በቅዱስ ሚካኤል።
እንደዚህ በዚህ እንደዚህ ጠይቅ።
እንጂ ያሟል እንዴ? እሺ ቤቱ እንዴት አገኘሽ?
ቤቱ ቆንጆ ነው፣ ደስ ይላል። እኛ እንደውም ውጪ ላይ ሆነን ነው እንጂ በጣም light ኡ እንዲታያችሁ ለእናንተ ውጪ ላይ ሆነን ነው እንጂ ቤቱ በጣም የሚያምር ድባብ ነው ያለው። ውስጥ ደግሞ በጣም ጎርፍ የሆኑ ሰዎች ነው ያሉት፣ እየተጠቀሙ ይገኛሉ። እኛ ግን ያው ውጪ ነው ያለ ነው። ትንሽ አየሩም ቀዝቀዝ እያለ ነው። መግባታችን አይቀርም፣ ወደ ውስጥ እናሳያችኋለን። እኔ ቤቱም ጠላውም ተመችቶኛል።
ስለዚህ ከ10 ስንት ትሰጪዋለሽ ይሄን ቤት?
ከ10 ይሄኛውን ጠላ 8።
8።
አዎ ሌላውን ደግሞ ስናየው ያው የሚታየውን እንትን እንዳለው ማለት ነው። ጫኔ በቃኝ፣ ማርያም እኔ በጣም አሞኛል። እመቤቴን አልችልም። በቃ ይሄ እንትን ይላል። አንቺ ማለት የቤት ነው እንጂ ውጭ ጠላ ትጠጣለህ? መድኃኒዓለም አትጠጣም። ጠጣ ጨምራለሁ።
ኧረ አንተ እንዲህ ሙሉ ነው የኔ።
ጠጣ ጠጣ። ይኸውልህ የገጠር ሰው ምንድን ነው መሰለህ ባዶ እንዲሆን አይፈልጉም። ባዶ አስቀመጥክ ማለት
ውስጡ እንደ ሰው አለው።
እስጥሮ ይምጣልህ እንዴ? ትመጣዋለህ ውስጡ
አለ ይኸውልህ፣ እዛ ጋር የታየኝ ነው። በስር በስቼ
እቺ ነገር ይዘናት ሄደን በጣም አሪፍ ነው።
ተመችታለች።
የገጠር ሰዎች ታውቃለህ፣ ይሄንን ውሃ ለመቅዳት ይሄ በትልቁ ምናምን እንደዚህ አዝለው ምናምን ነገር ይሄዳሉ።
አሪፍ ነው። ጨርሳትና እሷ
ይቺ አልቋል። አሁን ቀጣይ ይመጣል። ምን ይምጣ አሁን?
ጨርሳት በደንብ እሷንና እናወራለን።
እችን
ካላመመን እንጨምራለን ሌላ ደግሞ።
ጠላ ያምም በነገራችን ላይ አሁን ይሄ ምንድነው የገብስ ነው ብላለች። የእህል ነው፣ ይሄ ንጹህ እህል የተሰራ ነው። ስለዚህ ከንጹህ እህል የተሰራ ስለሆነ አያምም።
እስቲ በቆልቱ ቅመሰዋ ያቃጥላል።
የተቀቀለም ነው።
አዎ።
ይሄ ያልተቀቀለ ነው።
ምን እሺ፣
ጥሩ ግን የተቀቀለ ነው።
ይሄ ነው እንጂ ቆንጆ።
ኧረ
እውነት።
Original።
ይሄ ማለት በውሃ የተዘፈዘፈው ነው።
እንትን ማለት ጠላ የሚጠጣ ሰው ይሄ ነው የሚሆነው። በሰናፍጭ እኮ እንዲያጣጣ አለ፣ ግን ይሄ ነው አለ የእውነት ስነግርሽ ማለት ነው።
የተቀቀለም አላችሁ? ግን ማለት ያው ስበዩ ምናምን taste ኡ ትንሽ የተቀቀለው ደስ ይላል።
ኧረ ይሄ ነው ደስ የሚለው። የተቀቀለው እኮ ንፍሮ ንፍሮ ነው የሚለው፣ አያጣጣም።
እንትን ነው፣ እንደ ሰው ልዩነት አለው። ገብቶሻል?
እኔ ግን የተቀቀለው ነው የምወደው።
እንደሚፈልገው ሰው ልዩነት አለው። ግን ይሄም አሪፍ ነው በሰናፍጭ መሆኑ።
እሺ ተመችቷል።
አንደኛ ለጨጓራ best of taste የሚባል ይሄ ነው።
አልተመቸኝም እኔ ግን።
ተይ፣ የዘንድሮ
ዋናው እኮ ጠላውን ጠጥታችሁ
አዎ፣ ዋናው ጠላ ሳይሆን ይኸውልህ ጠላው የሚያጣጣ
ይሄ አዋዜው ማቃጠሉ በጣም ደስ ይላል። እወደዋለሁ። ግን መብሰሉን ነገር እፈልገዋለሁ።
ያጣጣል በደንብ።
እንደውም አሁን ይሄ ምንድን ነው መሰለህ በስፖንሰር ዝም ብሎ መሰጠት ነበረበት። ለምን ጠላው ብዙ እንዲጠጣ ማለት ነው።
ማባያ።
አልነበረም እንኳን አሁን።
አለች እ
እሺ አሁን የምንቀምሰው በቆልት ነው። ትንሽ ከጠጣችሁ በኋላ ማወራረጃ ነው ምናምን ነገር ብለዋል።
ማጣጫ።
ማጣጫ ነው ያልከው እና እስኪ እንቅመሰውና ያለውን ነገር እናወራለን። አሪፋ እንዲህ ምንድን ነው?
እኔ ትንሽ በቅቅሉ ስለምወደው ነው የተቀቀለው። ይሄ ጥሬ ነው።
ይሄ በጥሬው ነው።
በጥሬው ነው።
ያው እንደ ፍላጎታችሁ እንግዲህ ስታዙ መጀመሪያ ላይ የተቀቀለ ወይም ያልተቀቀለ ብላችሁ መናገር ይኖርባችኋል። ብቻ ግን ለእኔ ተመችቶኝ፣ እሷ ትንሽ የተቀቀለ ቢሆን ብላ ነበር። ያው እንደ ፍላጎታችሁ ማዘዝ ነው እንጂ አሪፍ ነው።
በነገራችን ላይ የመጣበት እቃ ራሱ ታምራለች።
አዎ። እቃዎቹ ምናምን ቤቱ አሰራሩ በቃ 10 ከ10 ነው። ጠላ ቤት በዚህ ስታንዳርድ አይቼ አላውቅም። ብሉ ብሉ።
እንትኑ ግን ጠላው ሞቅ ያደርጋል። የሆነ እንትን አለው፣ ኃይል አለው።
ጠላው አዎ በጣም ጠላዎቹ ከባድ ናቸው።
ጠላው የሆነ ኃይል አለው። ጠላው ትንሽ ከባድ ነው። የሆነ ኃይል ነገር አለው።
እቺ ግን አሪፍ ናት፣ ተመችቶኛል።
እቺ እኔም አሁን እየወደድኳት ነው፣ ግን በቅቅሉ ስለበላው ነው እኔ እስከዛሬ ገና የመጀመሪያ ስለሆነ ነው ይሄኛው ማለት ነው። የመጀመሪያ ነው።
አይ አሪፍ ነው። ካሜራማን እየበላ
እንዳትጎዳ።
እ? ነውና ጉርሴ። ጠላውን ስንት ነበር የሰጠው? ከ10?
እኔ 7።
7። እሷ 8 ነበረ። ምግቡን ስንት ሰጠሽው?
ምግቡ ቆንጆ ነው። ምግቡ 9 ከ10። የተቀቀለው ቢሆን ለእኔ በጣም አሪፍ ነው፣ ግን እነሱ በጣም ስለወደዱት እኔም ወድጄዋለሁ። ይኸኛውን 9 ከ10 ሰጥቼዋለሁ።
ለእኔ ጠላው አላቅም፣ መስጠት አልችልም። ቀምሼም ስለማላቅ ጠላ ይቅርብኝ። ይኸኛው ግን
ባየው አሁን በተሰማ ስሜት አንጻር ነው እንትን የምትለው፣ ያው እንደ ጠጪዎች ሳይሆን እንደ አሁን እንደቀመሰ ወይ አሪፍ ነው ወይ እንትን ነው
እንደቀመሰ ከሆነ ያው ሙሉ ነው ያስታውቃል። 1።
ከ10 1።
አንድ እኔ ያው ቀምሼ እንደ ጣዕሙ ከሆነ ማለት ነው። ግን እንደ ጠላ የሚያውቅ ሰው ከሆነ አሪፍ ነው፣ በጣም አሪፍ ነው። በጣም ብዙ rating ኦችንም ያገኘ ቤት ነው። በጣም አሪፍ ነው።
ጠላ ጠጪዎች ይመስክሩለት።
እኔ ግን ቀምሼ ስለማላቅ ለእኔ taste ኡ ትንሽ ይከብዳል። ይሄኛው ወደ ምግቡ ግን ስንመጣ በቆልቷ ከዚህ በፊትም በልቼ አውቃለሁ፣ ግን እንደዚህ ያልተቀቀለውን አልነበረም። አሪፍ ነው አግኝቼዋለሁ። 9።
ለምግቡ 9።
አዎ 9። ብዙም እንደዚህ እንትን ስለማልወድ ነው የሚያቃጥል ነገር። የማን ነው ያልከው?
የዝና fashion design።
Okay፣ ባለፈው ሎጎ ምናምን።
አዎ በጣም top ኦች፣ maxi፣ የተለያዩ ቀሚሶች፣ ፋሽኑን እንትን ያለ ልብሶች እሰራለሁኝ።
ለወጣቶች።
ለወጣቶች።
በነገራችን ላይ ለወጣቶች ብቻ አይደለም እሱ ስራሻ።
ማንኛውም ሰው በቃ ያመጣልኝን ያየውን ልብስ ኮፒ አድርጌ የምሰራ ሰው ነኝ።
የተለያየ አይነት ልብሶች ነው የምትሰራው።
እሺ።
ሽፎኖች ትሰራለች፣ top ኦች ትሰራለች፣ ጉርድ ቀሚሶች ትሰራለች። የተለያዩ በጣም የሚያማምሩ ልብሶችን ትሰራለች። ጀማሪ fashion designer ናት። ስልኳ አለ።
ደውሉልኝ።
የዝና fashion design የሚለውን ነገር search ቢያደርጉ ይመጣላቸዋል።
እኮ ስልክ ቁጥሮሽን እሺ፣ ስልክ ቁጥሯን።
እሺ። እሺ፣ የምገኝበት እሱን ደውላችሁ ጠይቁኝ። 09 0951 43 83 በዚህ ቁጥር ብትደውሉ 24 ሰዓት በሉት በቃ አነሳላችኋለሁ። Thank you።
ስለዚህ ያው በቃ እንደሰማችሁት ነው። እየደወላችሁ ምናምን ነገር እዘዟት። ማሰራት የምትፈልጉ ሰዎች የተለያዩ አይነት የልብስ ዲዛይኖችን እሷ ጋር እየደወላችሁ ባለቻችሁ ቁጥር እየደወላችሁ order አድርጉ። ያው discount አታደርጊላቸውም?
ኧረ አረግላችኋለሁ። በጣም ነው ማረግላችሁ።
Discount ይኖራችኋል። እየደወላችሁ አሰሩ።
ሎርውራት ውጭ ላለ
ቁጭ አድርገው አድርጎታል እና በቃ ደዝ ተዘዝ ተከዝ እያለ ነው።
ደንገዝ።
ደንገዝገዝ።
ደንገዝገዝ።
ይሄ እንዴት ነው? አላቀዘቀዘላችሁ?
የትኛው?
በቆልቱ።
እኮ እሱ ነው። እንደውም ትንሽ አሁን እኮ አራት እንድንጠጣ ያደረገን እኮ አንተ በዚች እኮ አራት ጨረስን እ በዚች አራት ጨረስን። አንቺ አምስት እንደውም ይቀረናል እኮ፣ ዘጠኝ አይነት ነው።
አሁን ይሄ የመጨረሻችን ነው። ጠጣን፣ ደዛልን፣ ተከዝን፣ ፈገጋልን።
ቀጣይ ቪዲዮ ካልሰሩ እኔ ጋር ያው አደጋ አጋጥሟቸው ነው።
እኛን አደጋ
ያው በክፉ ሲያነሳን ክፋት ነው ክፋት።
ደንዝዘናል እያላችሁ ጭራሽ ልትጨምሩ እኮ።
እኔ አፈርኩ አሁን።
አምስተኛ እንጠጣን።
በቃ።
አምስተኛ።
በቃ።
ኧረ እንጠጣ፣ እውነት እንጠጣ።
በቃ።
ልጁ ይችላል።
እንዴት?
ልጅ ያለው ሰው ነው።
Okay።
ያለው ነው።
የጋበዘ መሆን አለበት። Okay፣ ተጋብዘን ከሆነማ ይጨመር።
ይጨመር ይጨመር። ልጁ ያውቃል።
ባለ ካሜራማን ግን ጠጣ በለው እኛን እያየ ድንግዝግዝ እንዳይል።
ምንም አሁን ተቀይሯል። አሁን ካሜራማኑ እኔ ነበርኳል፣ ወደ እሱ ተቀይሯል። አሁን ይሰክሳል። ያው በኋላ ካሜራማኑ አልቻለም ይላል።
እንዴት ነው ግን አያሰክርም? ያሰክራል።
ምን ጠላው ጠላው። እንግዲህ አሁን እንደነገርናችሁ አራተኛ ጠላ ላይ ደርሰናል። 9 የጠላ ሜኖችን ዘርዝረንላችኋል፣ አሳይተናችኋል። አሁን አራተኛ ላይ ደርሰናል። ስለዚህ ምንም አይልም። ያው ጠላ ጠጪዎች
እኔ እንትን ብሎኛል፣ ከበድ ብሎኛል። አይኔ ራሱ አይታላ ቅድም እንዴት ከበድ ያለ አይኔ አሁን በቃ ይሄ ጠቧ አላስቀረህላቸውም እኮ ለታሪክ።
ጠቧል። እንዲህ ብዙ እኮ ናቸው።
እ
ብዙ ናቸው። አንድ ማንኪያ ብዙ ናቸው።
እንደሆነ ምን ማድረግ ይቻላል? መጥቀስም አይቻልም።
ማንኛውም ከፍለን ልንወጣ ነው። አሁን ስንት ነበር ግን ሂሳባችን?
እኛ መች ታስገባናለህ? ሂሳባችን እኮ አሁን ይሄ እኮ ራሱ ስንት ነው?
አንዱን ስራ 500 500 ምናምን ብር መሰለኝ።
አምስት ሲባዛ በአራት።
የምን አራት ነው የሰውዬ የሚያወራው?
አራት ይጠጣል።
ትንሽ ሰክሮ ነው የሚሰክሳችሁ።
ምን አገባኝ እንደው ነው አንቱ።
አይ ሰክሮ ነው ትንሽ ያው ትረዱታላችሁ ብዬ አስባለሁ። ለማንኛውም ይሄኛው 100 ምናምን ብር ነው።
190 እቺ 190።
እቺ 500 ምናምን። ይሄ በነገራችን ላይ 150 50 14 ብር ነው። ማነው 115 ብር
አንዷ ኩባያ ማለት ነው።
በኩባያ?
አንዷ
ግን ውድ ነው።
ውድ ነው።
ውድ ነው።
አዎ። እና አንድ ነው የጠጣ ነው በነገራችን ላይ።
ብቻ መጥተው taste ቀምሰው ብቻ የራሳቸውን እንትን ይስጡ፣ comment ይስጡ።
አራት አይደለም።
እኛ የሰጠነውን ሰጥተናል። ከፍለን እንውጣ በቃ። የጠጣ የጨረሰ ያስታውቃል። እሷ ጨርሳለች፣ ጠጥታ ጨርሰዋለች እሷ።
ማ
ያሳጣሽ
እሱ ትንሽ ይቀረዋል። የኔ እኮ አልተነካም፣ እንዲህ አልተነካም።
ልቅላቂ አለ። ስንት መጣበት?
ሂሳብ እና ያው እሷ ኧረ ጨርሰሽዋል።
የኔ ይቀራል።
ባዶ ባዶ እና ደግፌ ነው የማደርሳቸው። ሰክረዋል።
እቺን አሁን እኮ ይኸውልሽ አንዳንድ በዚህ እኮ ከዚች ላይ ሲወጣ
ሁለት ሁለት የአንተ ሁለት ሶስት ነው። የአንተ ሁለት ሶስት ነው ተጨምሮበት ነው።
የአንተ ሁለት ቀዳውላ እዚህ አንድ እዚህ አንድ ስንት ቻለ ማለት ነው? አራት። እቺ አራት ናት እንግዲህ ቻለች። እቺ አራት።
ብዙ እኮ ነው የአልኮል መጠኑ በጣም ከፍተኛ ነው።
እኔ እንቅልፍ እንቅልፍ እያለኝ ነው።
ያ አንዱ ሙሉን ስለተወው እንጂ እሱ ሁለት ነው፣ እኛ አንዳንድ ነው። ያው አንዱንም አልጨረስኩትም በቀኝ ራስ
የሆነ ካልክ ለማንኛውም ቪዲዮ እንግዲህ ይህን ይመስል ነበር። በአጠቃላይ የከፈልኩት ለአንድን ስራ ሶምሶማ ጠላ ያ ማለት አራት ኩባያ እንደማለት ነው። ስለዚህ በተጨማሪ ደግሞ በቆልት በልተን ነበር ካስታወሳችሁ። ስለዚህ የከፈልኩት የኢትዮጵያ 705 ብር ነው ማለት ነው። በድምሩ አሪፍ ቆይታ ነበረን። ቤቱ በጣም ደስ የሚል vibe ያለው በጣም ብዙ ፕሮግራሞች ማክሰኞ፣ ሐሙስ፣ እሑድ ይመስለኛል ማታ ላይ ምናምን ጊታር ምናምን ይሄ ክራር የሚጫወት ልጅ አለ እየዘፈናችሁ ምናምን የተለያዩ ceremony ዎች አሉ። እየሄዳችሁ check አድርጉት። ይቅርታ አትላስ አካባቢ ነው የሚገኘው ቤቱ። Map ላይ ማየት check ማድረግ ትችላላችሁ ማለት ነው። በቀጣይ እንግዲህ በአሪፍ ቪዲዮ እንመለሳለን። Peace።
አልረሳሽም እስከ መቃብር ሄደሻልና